እኔም ፍላጎቱ እንደሌለኝ አንተም ፍላጎቱ እንደሌለ እና መለያየት እንዳለብን ተነጋግረን ወስነናል። ለዚህም ቪዲዮ አለ። ስለዚህ እኔ ከዚህ በፊት የሰጠውክን የፍቺ ወረቀት ላይ እንድትፈርምልኝ ብቻ ነው የምፈልገው። ሌላ ምንም የምፈልገው ነገር የለም ከአንተ።
ተቻኩለሽ ሳታውቂ የሆነ ነገር ውስጥ እየገባሽ ነው።
በፍጹም አይጸጽተኝም።
እየተቻኮልሽ ነው ያለሽው።
ይኸውልህ
ነገሮችን በመረጋጋት ቆም ብለሽ ለማሰብ ሞክሪ። ስለ ቸኮልሽ የሚመጣ ነው ወይንም የሚፈጠርም ነገር አይኖርም።
ስለሱ ስላሰብክልኝ
ስለዚህ የምትደርሺበትን ነገር አታድርጊ።
አይጸጽተኝም። አመሰግናለሁ ስላሰብክልኝ፣ አይጸጽተኝም እያልኩክ ነው። አንደኛ ደረጃ ሊሄድ ነው። ሁለተኛ ደረጃ ጊዜ ማቃጠል አልፈልግም። ሶስተኛ ደረጃ ከማይሆን ሰው ጋር መቀጠል አልፈልግም። ስላሰብክልኝ
ስለዚህ የምትደርሺበትን ነገር አታድርጊ።
አይጸጽተኝም። አመሰግናለሁ ስላሰብክልኝ፣ አይጸጽተኝም እያልኩክ ነው። አንደኛ ደረጃ ሊሄድ ነው። ሁለተኛ ደረጃ ጊዜ ማቃጠል አልፈልግም። ሶስተኛ ደረጃ ከማይሆን ሰው ጋር መቀጠል አልፈልግም።
ያ ጊዜ ምን አለ ህሊና ተወኝ ስልህ ደግመህ ደግመህ።
ሰላም ሰላም ውድ family ዎቼ እንዴት ናችሁ? ግሪስ family ሰላም ነው፣ እኔ ጋር ሰላም ነው። ያው እንደምታዩት እንግዲህ ዛሬ ቪዲዮ ተለቋል በሩታዬ ቤት የኔ ንግስት ማለት ነው፣ የሜዳ ድምቀት። ይህም ፈገግታቸውን እንደው በቅርብ ቀን መልሶላቸው በአንድ ሁነውም እንድናይ ዱዓ አድርጉ፣ ጸሎት አድርጉ። ሙስሊሞችም እንደው ዱዓ አድርጉ። የሰው ደስታ የሚያስደስታችሁ። እኔ በነገራችን ላይ ልቤ ተሰብሯል በጣም፣ ማለት ድርጊቱ በጣም መጥፎ ስለሆነ የሰው ልጅ በድርጊት እያሳየ በውስጡ እወድሻለሁ ማለት በጣም ከባድ ስለሆነ ከላይ የሚያሳየው ሌላ፣ ከውስጥ የሚሰራው ውስጡ ሌላ። አብርሽ ማለት ራሱ ላይ አይደለም የሚያሳያት ድርጊቱ ሌላ ነው፣ ግን እሱ ያለው በጣም በጣም ነው ማለት የዚህ ግን ያክል እንግዲህ ቪዲዮ ላይ ያስታውቃል ሁሉም ነገር እና እንደው አላህ ፈገግታቸውን ይመልስላቸው ብዬ ነው ዱዓ የማደርገው። ውድ family ዎቼ እኔ እዚህ ጋ ትምህርት የምትወስዱ ምክንያት ሴት ልጅ በቃ ሴት ልጅ ትወዳለች፣ ሴት ልጅ ታፈቅራለች፣ ሴት ልጅ ለቤቷ ከፍ ዝቅ ትላለች፣ ብዙ ነገሮቿን ትታ ትገባለች ለወንድ ልጅ። ሴት ልጅ ብዙ መስዋዕት ትከፍላለች። ግን በእምነት ጉዳይ ከመጣባት፣ በትዳሯ ጉዳይ ከመጣባት ግን አትደራደርም። በትዳር ጉዳይ ከመጣች ሴት ልጅ ማለት ነው ነብር ነው የምትሆነው። በራሷ ላይ በመብቷ ላይ ከመጣባት ማለት ነው። አብርሽ የእሷ መብት ነው ያለው። እሷ ናት መብት ያላት አብርሽ ላይ። አብርሽ ላይ ሩታና መብት ያላት ህጋዊ ባሏ ነው። ውድ family ዎቼ sorry ማለት አንድ ቀን ሰውን መውደድ ማለት ነው። አንድ ቀን ለምዳችሁት መለየት በጣም ከባድ ነው። እንኳን አንድ አመት ሙሉ የሰው ደም እየጠጣን ማለት ነው። አብርሽ ሩታዬ ስንል አመት አመት ነው። እኛ በነዚህ ልጆች የተሰቃየ ነው። አመት ከ3 ወር ከ4 ወር ሊሆነው ነው እንዳውም ማለት ነው። ግን የሰው አይን ይሁን የሰው አፍ መግባት ይሁን የዝክን ያክል ልባቸውን ጭክን ያደረገው ማለት ነው። ይቅርታ እኮ ትልቅነት ነው። ምን ችግር አለ? በርክክ ብሎ ይቅርታ ቢጠይቃት ምን አለበት? ምን አለበት ግን ምን አለበት ቢራራ? ወንድ ልጅ እኮ ታልተወቁ ሴቶች እኮ እሳት ነን።
አንደኛ እየበደላት ነው፣ በአደባባይ እያየን ነው። በጣም ዝቅ እያረጋት ነው። በጣም ዝቅ እያረጋት ነው። በጣም ቅስሟን ሰብሮታል። ማለት ከሚያደርገው ከውስጥ ከጎዳት የሚያደርገው ድርጊት እኛ ለራችን ልባችን ተሰብሯል። እኛም ለእሷ ቤት እኔ እሷ ጫማ ላይ ሆኜ ሳይሆን ማለት ነው እውነት እኔ እንዲያውም ምን ያልቋቋመው እውነት አልቋቋመም። አረ ወንዶች ተው፣ ለሴት ልጅ ራሩ። አራጨክኑብን፣ አራጨክኑብን ወንዶች። ወላሂ ሴት ልጅ ልባችን ክፍት ነው በእውነት ልባችን ክፍት ነው በእውነት። እኔም ብዬ ነገራችሁ አብርሽና ሩታ ተለያዩ ማለት ምንም አይደለም። ሰው ልጅ ተዋልዶም ይለያያል። ሶስት አራት ልጅ ወልዶ ሰው ልጅ ተለያይቶ ይኖራል፣ ችግር የለውም። ነገር ግን እየተዋደዱ እየሰሩ እየተቀየሩ በራሳቸው ምክንያት ሳይጣሉ በምቀኝነት በሐስድና ለምን ሰርተው ተጠቀሙ ተብሎ ምቀኝነት ገብቶ መሀላቸው የዝክን ያገር ክፍተት መፍጠር በጣም ነው የሚያሳዝነኝ። እውነት ጓደኛ ምረጡ የኔ family ዎቼ። ውድ ግሪስ family ጓደኛ ምረጡ። በኑሯችሁ ስትኖሩ ጓደኛ ምረጡ። በእውነት ይሄ ትልቅ ትምህርት አለው። የእነ አብርሽ የእነ ሩታ እንደዚህ መድረስ ማለት ነው። ትልቅ ትምህርት አለው። እውነት ተማሩበት። እነሱ ሳይጣሉ ሳይቸግራቸው ምንም ሳያጡ ፍቅር እንደ ውሃ ለህዝብ እያፈሰሱ ሙስሊም ክርስቲያኑ እንደዚህ በፍቅር ገዝተው፣ ነገር ግን የሰው ነገር ገብተው እዚህ ደረጃ ደረሳቸው። ነገር ግን አይለያዩም። ተስፋዬ አይለያዩም። አብርሽና ሩታ አይለያዩም። አብርሽና ሩታ መቼም ተለያይቶ ማየት አልፈልግም። መቼም መቼም እኔ ከልቤ ነው የምወዳቸው። ነገር ግን ስራው በጣም ነው ያስጠላኝ። አብርሃም የሚያደርገው ድርጊት ለሴት ልጅ በጣም ነው የሚደብረኝ፣ በጣም ነው የሚያስጠላኝ። ለራሴ የማልቋቋመውን ሩታ ላይ እያየሁ ያለሁት ነገር ግን አብርሽና ሩታ መቼም አይለያዩም። ውድ family እገዙኝ፣ እገዙኝ በዱዓችሁ እውነት እገዙን። እውነት እኔ እንጃ ይሄ ቪዲዮ ወላሂ ልጆች ያዩታል፣ ባሌ ያየዋል፣ ሁሉም ሰው ያይብኛል። Like subscribe እያደረጋችሁ አበረታቱ። Comment ጻፉ በዱዓችሁ እባክህ አብርሃም በሉ። Comment ጻፉ። በእውነት እንዲያው እርግጥ አይፈታትም፣ አይፈታም፣ አይሸኛትም ብዬ አስባለሁኝ። ማለት እሱም ሌላ ስሜት ውስጥ ነው ያለው። ማለት እኔ አመት ሙሉ መቼም ዩቱብ ላይ የምትከታተሉኝ ይኸው 6 ወር 7 ወር ሊሆናችሁ ነው ከኔ ጋራ። እኔ አብርሽና ሩታ ላይ እንከንም እንዲፈጠር አልፈልግም። ሁልጊዜም የምነግራችሁ ተስፋ ነበር። ተስፋ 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 ማለት ነው። አሁንም ተስፋ አልቆርጥም። በዱዓችሁ ውድ family ዎች። Sorry ግን sorry፣ እውነት ጥሩ አይደለም። እኔ በጣም ስለምወዳቸው ነው። በጣም ነው በቃ ትልቅ ቦታ ደርሰው ለወጣት ተምሳሌት ይሆናሉ እያልኩ ነበር ስሰራ የነበረው። ነገር ግን ምቀኛ ስስቶች፣ የማይሆን ሰዎች ጎናቸው አስገብተው እንደዚህ ሆነ። ነገር ግን አሁንም ገና ነው። አሁንም ዛሬ እኔ እውነት አዳሬን እንቅልፍ አልተኛም። በቃ ስለ ራሴ ህይወት ወደ ጎን ዛሬ እንቅልፍ አልተኛም። እባካችሁ ሙስሊሞች በጸሎት፣ ክርስቲያኖች በጸሎታችሁ፣ ሙስሊም እየሰገዳችሁ እውነት ሰው እንዲለያይ አትፈልጉ። በቃ የማትፈልጉ ሰዎች እባካችሁ ነው ጸሎት አድርጉላቸው። በእውነት ንጹህ ፍቅር ነው እነዚህ ይዘው የመጡት። ምንም አጀንዳ የላቸውም። ነገር ግን ምቀኛ በዛባቸው።